ሉቃስ ወንጌል ምዕራፍ 18 ላይ መጽሐፍ ቅዱሳችሁን ከፍታችሁ አብረን የእግዚአብሔርን ቃል እናያለን። በሉቃስ ወንጌል ምዕራፍ 18 ላይ እኔ የምፈልገው ቁጥር ጋር ሄዳለሁ። የምፈልገው ቁጥር ጋር ሄድና እንዲህ ይላል። ምዕራፍ 18 ቁጥር 31 ላይ 12ቱንም ወደ እርሱ አቅርቦ እንዲህ አላቸው። ሉቃስ 18 31፣ 12ቱንም ወደ እርሱ አቅርቦ እንዲህ አላቸው፣ እነሆ ወደ ኢየሩሳሌም እንወጣለን፣ ስለ ሰው ልጅም በነቢያት የተጻፈው ሁሉ ይፈጸማል። ለአሕዛብ አሳልፈው ይሰጡታል፣ ይዘብቱበትማል፣ ያንገላቱትማል፣ ይተፉበታል። ከገረፉት በኋላ ይገድሉታል፣ በሦስተኛው ቀን ይነሳል። አሜን ይባላል። እነርሱም ከዚህ ነገር ምንም አላስተዋሉም። ይህም ቃል ተሰውሮባቸው ነበረ፣ የተናገረውንም አላወቁም ይላል። ይህንን ለ12ቱ እየተናገረ ያለው ኢየሱስ ነው። ቁጥር 35 ላይ ስንመጣ ግን እንዲህ ይላል፣ ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር ይላል። ሃሌሉያ። የማወራበት የመልእክቴ ሐሳብ ጩኸትህን እንዳታቆም ነው። ዛሬ ለሆነ ሰው ነገር ሊቀየር ነው። ያዙትና እጁን አጠገብ ያለውን ሰው ጩኸትህን እንዳታቆም በሉት። ንገሪው፣ በጌታ ንገሩት። እግዚአብሔር እንዲህ ይልሃል በሉት። ሳታቋርጥ ጩህ። አሜን ይባላል። ይኸውላችሁ ወደ ኢያሪኮ በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፉ ሰምቶ ይህ ምንድን ነው ብሎ ጠየቀ። ቁጥር 37 እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። ማ አይሰማም? ማ ምን ይላል ብለው አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊቱ ይሄዱ የነበሩት ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ፣ ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበ ጊዜ ምን እንዳደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርን እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን ምን አደረጉ? በቃ ሰሞኑን ምስጋና አለ። ነካ አድርጉትና እግዚአብሔር እንዲህ ብሎሃል በሉልኝ እስኪ። ጩኸትን እንዳታቋርጥ። ይኸውላችሁ አሁን የማወራው አጭር ቢሆንም በማያቋርጥ ጩኸት ውስጥ ያለው ምንድን ነው? ጩኸቴን ባለማቋረጤ የማተርፈው ነገር ምንድን ነው የሚለውን ቃል ከእግዚአብሔር ቃል ታያላችሁ። አሁን እንግዲህ ይሄ ሰው ለብዙ ጊዜ በልመና የሚታወቅ፣ ታሪኩ የዚህ ሰው backstory ዘመኑ በሙሉ ያለው ልመና ውስጥና እውርነት ውስጥ ነው። ይሄን ሰው ማንም ሰው ሲመለከተው እየለመነ እንደሆነ ነው የሚያውቀው። ኢየሱስ ጌታ ነው። ታውቃላችሁ፣ አንዳንድ ታሪኮች በህይወታችሁ ውስጥ መኖራቸው ለበጎ ነው። ለምን ካላችሁ እግዚአብሔር በታሪክ ውስጥ ታሪክ ይሰራል። ግድ የላችሁም ዛሬ አሜን በሉ። ታዲያ ይሄ አይኑ እውር ስለነበረው ሰው፣ ስለዚህ በጣም ችግረኛ ስለነበረው ሰው፣ ሰው ስለሚያውቀው፣ መንገድ ላይ ስለሚቀመጠው፣ ስለሚለምነው፣ አይኑ እውር ስለሆነው ሰው ምንድነው የሆነው ካላችሁ ልክ ካነበብኩላችሁ ሐሳብ ጋር ስነሳ ወደ ኢያሪኮ በቀረበ ጊዜ ነው የሚለው። አንድ እውር እየለመነ በመንገድ ዳር ተቀምጦ ነበረ ይላል። እውር ነው፣ መንገድ ዳር ነው የሚቀመጠው። በመጀመሪያ አንድ ሰው መለመን ካለበት ሸለቆ ውስጥ አይለምንም። የሚለምነው ምን ላይ ነው? መንገድ ዳር ነው። ለምንድን ነው መንገድ ዳር የሚለምነው? ሰዎች በመንገድ ምን ስለሚሉ? ስለሚያልፉ። ስለዚህ አላፊው አግዳሚው ይሄን ሰው ምን ይለዋል? ያየዋል። ስለዚህ ሁሌ ለሚወጣው ለሚገባው እንደዚህ ይላል፣ እባካችሁ ምን በሉኝ፣ ስጡኝ፣ እባካችሁ የሆነ ነገር ቸግሮኛል አድርጉልኝ። የሁልጊዜ ልመናው፣ የሁልጊዜ ጩኸቱ፣ የሁልጊዜ ናፍቆቱ ምንድነው ካላችሁኝ፣ በቃ ልመና ነው። መቼም ሰው የሚለምነው ዝም ብሎ አይደለም፣ ተቸግሮ ነው የሚለምነው። ነካ አድርጉትና ዛሬ በሉት እስኪ እግዚአብሔር በሉት፣ የተለየ ነገር በሉት በህይወት ያደርጋል። ይሄ ቃል እርግጠኛ ነኝ የብዙ ሰዎች ታሪክ ይቀይራል። ይኸውላችሁ ትጮሃላችሁ፣ ጊዜ ሊቆጥር ይችላል። ትጮሃላችሁ፣ ብዙ ዘመን ሊፈጅ ይችላል። ትጮሃላችሁ፣ ወራቶች ሊቆጠሩ ይችላሉ። ጩኸቱን ግን የሚሰማው አንድ አለ፣ እሱም ኢየሱስ ነው። ታዲያ በዚህ መንገድ ላይ አንድ ጋጋምታ ሰማ። ሩጫ መንገድ ላይ ምናምን የሚተላለፍ ሰው ሰማና ምንድን ነው የምሰማው ነገር አለ። አይኑ አያይም፣ ጆሮ ግን ምን ይላል? ይሰማል። ይሄ ሰው ግን ሙሉ አይደለም። ገብቷችኋል? ምንድን ነው የምሰማው ነገር አለ። ምንድን ነው ኮቴ ይሰማኛል ሲል የናዝሬቱ ኢየሱስ የዳዊት ልጅ በዚህ መንገድ ምን ይላል? በጣም ስሙኝ። ምናልባት ይሄ ሰው ብዙ ሰዎች እያለፉ አልጮህም፣ ይለምናል እንጂ ምን አይልም፣ አይጮህም። አሁን የሚያስጮህ ኃይል መጣ። ዛሬ በነገራችሁ ላይ ኢየሱስ ራሱ ይራመዳል። ማን ነው ሲል ምን አሉት? የናዝሬቱ ማን ነው? ኢየሱስ ነው የሚያልፈው። ካኖሆቮኪ ፓራዲያናስ ማን ነው አሜን የሚለኝ? ድምጻችሁን ከፍ አድርጉና ኢየሱስ ነው የሚያልፈው በሉ። ኢየሱስ ሲባል normal የሚሆን መንፈስ የተወጋ ይሁን። ኢየሱስ ነው እንዲህ አለ። አዎ፣ ወዲያው በአይኑ አላየውም፣ ድምፁን ግን ማሰማት ጀመረ። ማኩምባ ረሃዲያናሞስ አይኑ ምን አይልም፣ አንደበቱ ግን ምን ይላል? ይኸውልህ የዳዊት ልጅ ሆይ ምን በለኝ፣ ዛሬ ይነካሻል። የዳዊት ልጅ ሆይ ኢየሱስ ሆይ እንዳታልፈኝ አለ። ከፊት ፊቱ የሚሄዱ ሰዎች ይላል። ዛሬ የቀደሙሽን ነው የሚያስቀድመው። ከፊት ፊቱ የሚሄዱ ሰዎች፣ የሚራመዱ ሰዎች መጽሐፍ ሲናገር ዝም እንዲል ምን አደረጉት ይላል? ገሰጹት። ነካ አድርገውና ዝም ማለት አልችልም በሉት። የሚያልፈው ኢየሱስ ነው በሉት። ኢየሱስ እያለፈ በሉት። ዝም ማለት አልችልም። በነገራችሁ ላይ ዛሬ ተነብያለሁ። ዝም ያለው ነገር በራሱ ኢየሱስ ሲያልፍ መናገር ይጀምራል። ጸጥ ያለው ነገር ጌታ ሲያልፍ ይቀየራል። አሜን የሚለኝ አለ? እስኪ የሚያልፈው ኢየሱስ ነው በሉ። ዝም አልልም በሉ። እስኪ እጮሃለሁ በሉ። አንዴ ካናሃዳ ጸጥ በል ሲሉት ጸጥ አልልም አለ። ዝም በል ሲሉት ዝም፣ ዝም በል ሲሉት አልልም። ለምን? ዛሬ የዳዊት ልጅ አያልፈኝም አለ። ሃሌሉያ። ዛሬ የሚሄደው አለ፣ ዛሬ በዚህ መንገድ የሚያልፈው የኔን ቀን ቀጥሮ ነው የመጣው። እናንተ ብትከተሉትም እኔ ግን እዳስሰዋለሁ አለ። ታውቃላችሁ ግን ሁሌም ቢሆን በህይወታችሁ ውስጥ የሚሄድ ነገር አለ፣ የሚመጣ ነገር አለ። በሚሄደውም በሚመጣውም በእያንዳንዱ የህይወት እንቅስቃሴ ውስጥ መለኮት ጣልቃ ሲገባ ድረስ ልታለቅሽ ትችያለሽ። እሱ እስኪመጣ ድረስ ብዙ ነገሮች ዋጋ ሊያስከፍሉ ይችላሉ። እሱ የመጣ ቀን ግን ማያዳግም መልስ ነው የሚሆነው። ነካ አድርጉትና የጠበቅኩት እሱን ነው በሉት። አንድ ሰው ላሳያችሁ። 38 ዓመት፣ ክብር ለጌታ ይሁን። 38 ዓመት አልጋ ላይ መተኛት ይከብዳል። 38 ዓመት ማቆ 38 ዓመት እየተራበ እየተቸገረ መጠበቅ አይከብድም? አይደለም 38 ቀን ቶ 3 ቀንና 3 ሌሊት ራሱ ማደር እንዴት አስቸጋሪ ነው። ኢየሱስ ጌታ ነው። ትዝ ይላችኋል። አንዳንዴ መልአክ እየመጣ ውሃውን ምን ያደርገው ነበር ይላል፣ ያናውጠው ነበር። ከውሃው መናወጥ በኋላ ቀድሞ የገባ ማንኛውም ሰው ምን ይል ነበር? ይፈወስ ነበር። ስለዚህ ይሄ ሰው ትዝ ይላችሁ ከሆነ ወደ ውሃ ውስጥ ገብቶ መፈወስ አልቻለም። ውሃ ውስጥ ገብቶ ታሪኩ አልተቀየረም። ለምን ካላችሁኝ የሚጠብቀው አንድ ነገር አለ። ነካ አድርጉትና የምጠብቀው ነገር አለ በሉት። ዛሬ ያልፋል በሉት። አ አ አ አ አ ንገረው፣ ግድ የላችሁም። ተውት፣ ለራሳችሁ ተው። ዛሬ በሉ እስኪ ያልፋል በሉ። አስቆመዋለሁ በሉ እስቲ አሜን አሜን። ልክ የሚገርማችሁ ነገር ኢየሱስ መጣ። ምን አለ? ብዙ ዘመን አልጋ ላይ እንደሆነ አይቶ አሜን። ብዙ ዘመን እንደተኛ አየና፣ ክብር ለጌታ ይሁን። ልትድን ትወዳለህ አለው። ከዛ ሰውየው ጀመረ፣ ኧረ ጌታ ሆይ ማለት ጀመረ። አንዳንዴ መልአኩ እንኳ ሲመጣ ውሃውን ያናውጣል። እኔ ውሃ ውስጥ እንኳ የሚከተኝ ምን የለኝም አለ። ዘመድ የማያመጣው ኢየሱስ ዛሬ ያልፋል። እየሰማችሁኝ ነው? ውሃው ሲናወጥ ሮጬ እንዳልገባ ምን የለኝም አለ፣ ሰው የለኝም። ስለዚህ ውሃ ውስጥ የሚያስገባኝ የለም። ስለዚህ እኔ የሚወጣውን ነው የማየው እንጂ ገብቼ ምን አልልም። ሰውየው አልገባውም እንጂ የጠበቀው መገለጡን ነው። የዚህ ሰውዬ ፈውስ ያለው በኢየሱስ መምጣት ነው። ዛሬ ባልተቀየሩ ጉዳዮቻችሁና ነገሮች ላይ ልተንብይባችሁ፣ ኢየሱስ ያልፋል፣ ይገባል። እናንተ ቤት ነካ አድርገውና ጌታ ያልፋል በሉት። ጩኸትህን እንዳታቆም። ትጮኻላችሁ። ስትጮሁ የሚሆነውን ነገር ልንገራችሁ። አሜን። ጩኸታችሁ ውስጥ የሚያገኛችሁን ነገር ልንገራችሁ። ሃሌሉያ። ፈውሳችሁ ያለው እዛ ነው። መዳናችሁ ያለው እዛ ጋር ነው። አምጡት አላቸው። አመጡትና ምን እንዳደርግልህ ትወዳለህ አለው። ኢየሱስ ጌታ ነው። ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ይኸውልህ ለምን ጠየቀው ብላችሁ አስባችሁ ታውቃላችሁ? ለምን ጠየቀው? ሰውየው እኮ የሚታይ ነገር ነው። አይኑ ላይ ያለው ነገር ምንድን ነው? የሚታይ ነው። Already አይኑ ምንድን ነው? እውር ነው። በቃ ማየት አይችልም። ኢየሱስ ግን ለምን ጠየቀው ካላችሁ ሁሌም ኢየሱስ የፈቃድ አምላክ ነው። ሰውየው ዘመኑን በሙሉ እየለመነ ያለው ገንዘብ ነው። አሁን ኢየሱስን የሚጠይቀው ምን እንደሆነ ራሱ ኢየሱስ ማወቅ አለበት። ምን ትፈልጋለህ? ምንድን ነው የምፈልገው ሲለው አይ ዘንድ ምን እላለሁ? እፈልጋለሁ። ለካ የጮከው ለዚህ ነው። ክብር ለጌታ ይሁን። ስለዚህ ምን በላለው? እይ፣ እምነትህ ምን ብለዋል? አየ አላየም? አየ ይልና ሰውየው normal ሆነ አይልም። ካየ በኋላ እዛ መንገድ ላይ አልተቀመጠም። ካየ በኋላ እነዛን ሰዎች አለም የተከተለው። አየ፣ ኢየሱስን ምን አደረገው? ተከተለው። በነገርሽ ላይ ትላንትናሽን ሊቀይረው ነገን ሊያስገርምሽ ዛሬ ጌታ በአንቺ መንገድ ያልፋል። ድምፄን ከፍ አድርጌ እጮሃለሁ በሉ። ወዴት እንደምጮህ አውቃለሁ በሉ። በነገራችሁ ላይ ሉቃስ 18 ላይ እንደውም ከ1 ጀምሮ ስታዩት እኮ በምሳሌ እየነገራቸው ነው የመጣው። በምሳሌ ከነገራቸው ነገሮች ውስጥ ሉቃስ 18 ላይ አንድ እግዚአብሔርን ስለማይፈራው አመፀኛ ዳኛ እዚህ ላችኋል። እግዚአብሔርን አይፈራም ሰውንም ምን አይልም አያፍርም ይላል። እና አንዲት መበለት ሴት ነበረች፣ ጠላት የነበረባት፣ ህይወቷ ላይ የሆነ በቃ ተጽዕኖ ያለባት ሴት፣ መልስ የምትፈልግ፣ የሆነ ምላሽ የምትፈልግ አንዲት ሴት ነበረች። ሉቃስ 18 ላይ ከ1 ጀምሮ ስታነቡት እግዚአብሔርን አይፈራም ሰውንም አያፍርም ይልና መጽሐፍ። አንድ ነገር ግን ደግሞ እቺ ሴት ስለምትፈልግ ንጉሱ ጋር እየሄደች ሁልጊዜ ምን ትለው ነበር? ፍረድልኝ ትለው ነበር። ዛሬ ጌታ ይፍረድልሽ። ይሄን ምሳሌ እየነገራቸው ነው የመጣው። ገብቷችኋል? እና ይሄ አመፀኛ ዳኛ አንድ ቀን በልቡ እንዲያሰበ ምንም እንኳ እግዚአብሔርን ምን ባልል ባልፈራ ሰውንም ባላፍር፣ እቺ ሴት ግን እየመጣች ምን እንዳትለኝ እንዳትነዘንዘኝ አላይታችኋል፣ እንዳታውከኝ፣ እንዳትረብሸኝ ምን እላታለሁ ልክ እፈርድላታለሁ ሲል ኢየሱስ እንደዚህ አለ። አመፀኛ ዳኛ ያለውን ቃል ስሙት አለ። ለምን መስማት አልፈለገ ካልሽ እግዚአብሔርን ሳይፈራ ለዚህ ሴት ከፈረደ እንኪያስ ቀንና ሌሊት በፊቱ ለሚጮሁት፣ ቀንና ሌሊት ለሚያነቡት፣ ቀንና ሌሊት እያለቀሱ ለሚጮሁት እሱ መልስ የለውም እንዴ? ነካ አድርገውና የኔ አምላክ ይመልሳል በሉት፣ ንገሩት በቃችሁ። እንደገና በሉት አንዴስ፣ አብዝተህ ስትጮህ በሉት ፈውስህ አለ በሉት። ጩኸታችሁ ይሰማ። ይሄ ብዙ አይነት ጩኸት እኮ አይደለም። ከልብ የሆነ ጩኸት፣ ከመሻት የሆነ ጩኸት፣ ከናፍቆት የሆነ ጩኸት እግዚአብሔር አምላክ ያድርግላችሁ። ማን ነው አሜን የሚለው? አንዴ ለሆነ ሰው ዛሬ ቃል አለ። ጩኸትሽ ዛሬ መልስ ያገኛል። አሜን አሜን። ስለዚህ ህዝቡም ገብቷችኋል። ከተፈወሰ በኋላ ካየ በኋላ ተከተለ። ህዝቡ ሁሉ ትላንትና ሲለምን የሚያውቁት ሁሉ እግዚአብሔርን አብረው ምን አደረጉ? አመሰገኑ አይልም። ስለዚህ ሰሞኑን አንቺ ቤት የሚሆን ነገር አለ። ግድ የላችሁም፣ የሚሆን ነገር አለ። እስኪ ሰዎች ስለኔ በሉ አንዴ እግዚአብሔርን ያመሰግናሉ። ነካ አድርገውና ሰዎች ስላንተ በሉት እግዚአብሔርን በሉት ያመሰግናሉ። አሜን አሜን አሜን። ምስጋና ይሆናል በሉት። አሜን አሜን። ይኸውላችሁ በለቅሶ የዘራችሁ ሰዎች አሁን በደስታ ትለቅማላችሁ።
በደስታ ትለቅማላችሁ። ጩኸቴ መልስ አገኘ በሉ እስኪ። ተፈወሰ አልተፈወሰም? አየ አላየም? ይሄ ሰው ያየው ለምንድን ነው ካልከኝ፣ አላፊው አግዳሚው ብዙ ነው። ኢየሱስ ብሎ ስለ ጮኸ ገብቷችኋል። አንዳንድ ጩኸቶች ወደ ቢዝነስ ሊሆኑ ይችላሉ፣ ወደ ዝና ሊሆኑ ይችላሉ። ወደ ኢየሱስ የሆነ ጩኸት ግን መልስ አለው። ወደ ኢየሱስ የሆነ ጩኸት ክብር አለው። ታዲያ ወደ ማን የጮኻችሁት? ወደ እርሱ ከሆነ እርሱ አያልፋችሁም፣ ይፈውሳችኋል። አሜን። ነካ አድርጉትና ጩኸትህ በሉት እስኪ ዛሬ በሉልኝ፣ መልስ አለው በሉት። አንዳንድ ሰው እጁ ተይዟል። ያ ሰው ሲያጠገብ ያለው ሰው ያዙት፣ ኢየሱስ ያልፋል በሉት። ጩኸትህን ይሰማል በሉት። በሉት በሉት እንደገና አሜን ይሰማል። አሜን ይሰማል። ታዲያ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ ብዙ ከፈወሰባቸው፣ ተአምራት ካደረገባቸው፣ ምልክት ካደረገባቸው፣ ብዙ ድንቆችን ከሰራባቸው፣ በምድር ኢየሱስ ሲያገለግል በነበረበት አገልግሎት ውስጥ በሙሉ፣ አሜን አሜን፣ አንደኛውም ቦታ ላይ ኢየሱስ ክርስቶስ ሲፈውስ ከነበሽታው የተመለሰ የለም። ገብቷችኋል? ኢየሱስ ክርስቶስ ሲፈውስ ከነ ሐዘኑ የተመለሰ የለም። እያንዳንዱ ቦታ ላይ ኢየሱስ ያለበት ፈውስ አለ። ኢየሱስ ያለበት ክብር አለ። ኢየሱስ በሚያልፍበት ተአምራት አለ። ነካ አድርገውና የሚያልፈው እርሱ ከሆነ በሉት፣ የምጮኸው ወደ እርሱ ከሆነ እርሱ ደግሞ በሉት ይሰማኛል። አሜን። ታስታውሳላችሁ 19ኛው ምዕራፍ ላይ አንድ ምዕራፍ ዘላችሁ ስትሄዱ እዚሁ ምዕራፍ ላይ 19 ምዕራፍ ላይ 19ኛው ምዕራፍ ላይ አንድ ሰው ታገኛላችሁ አይደል? ዘኬዎስ ስለሚባለው ሰው መጽሐፍ ሲናገር እንደዚህ ይላል። ቁመቱ አጭር ነበርና ስለ ሕዝቡ ብዛት ማየት ተሳነው አይደል? አቃተው። ስለዚህ ማየት ስላልቻለ አንዲት ሾላ ዛፍ ላይ ምን አደረገ ነው የሚለው? ወጣ ይላል። አንዲት ሾላ ዛፍ ላይ ወጣ ሲል ለምንድን ነው የወጣው ካላችሁኝ ማን ለማየት ነው? ይኸውላችሁ ዛሬ የአንድ ሰው ጩኸት ወደ ራሱ ወደ ኢየሱስ ይደርሳል። እና ኢየሱስን ማየት ነበርና የፈለገው፣ ኢየሱስን ማየት ነበርና የናፈቀው፣ ኢየሱስን ማየት ነበርና መሻቱ ወጣ። ክብር ለጌታ ይሁን። ኢየሱስም በዚያ ምን ይል ነበር ይላል? ያልፍ ነበር አይደል? ኢየሱስ እያለፈ ዘኬዎስን ምን አደረገው? እስኪ አየው በሉ። ዛሬ ጌታ ይይሽ brother፣ ዛሬ ጌታ ይይባክ። ነካ አድርገውና ያያል በሉት። ግድ የላችሁም በሉት። አንዴ አንዴ ድገሙልኝ። አንዴ አንዴ በሉት ባካችሁ። ይጠራሃል በሉት። ይገባል በሉት። አሜን። ልክ ሲያየው የሆነ ጫወታ ፈልጎ የወጣ ሰው አይደለም። የሆነ ቀልድ ፈልጎ የወጣ ሰው አይደለም። ገብቷችኋል? ወደዛ ሾላ ዛፍ ላይ ሲወጣ የወጣበትን መንገድ ኢየሱስ በደንብ ስላየው ዘኬዎስ አለው። ሰውየው እኮ ቀራጭ ነው፣ ታሪክ አለው። ገብቷል? ዘኬዎስ አቤት፣ ፈጥነ ምን በል ካሶ ካላዲያናስ ለምን እንደወጣህ እኔ አውቃለሁ። ና ውረድ ዛሬ አለው እቤትህ እውል ዘንድ ይገባኛል። ማቤት አንተ ማቤት ይኸውልህ ከንፈር የማይመጥበት የለም ዘኬዎስ ላይ ትሰማላችሁ። ቀራጭ ነው ሰውየው። ገብቷችሁ ያየው ሁሉ ምን አይነት ሰው ነው ነው የሚለው። ያየው ሁሉ ምን አይነት ሰው ነው? ከንፈር የሚመጥበት ብቻ ነው የበዛው። ኢየሱስ መቼም ሰው እንደሚያይ ማለት ውረድ። ለምን ዛሬ አንተ ቤት ነው ምሳ። ውረድ፣ ዛሬ አንተ ቤት ነው ውሎ። መጽሐፍ እንዲህ ይላል፣ ዘኬዎስም ፈጥኖ ምን አደረገ? ወረደ፣ በደስታም ተቀበለው። አብረው የሚገርምሽ ነገር ጠላት እያየ ሊጨብጠው የሚሳቀቀው እያየ ና እባክህ ዛሬ ቤትሽ ይግባ ና። ልክ ኢየሱስ ዘኬዎስ ቤት ገባ በሉ እስኪ። እንደዚህ የሚል ሰው ይጠፋል። አሁን እዚህ ቀራጭ ቤት ይገባል። አይታችኋል። መጽሐፍ ሲናገር ምን ይላል? ዝም እንዲል ገሰጹት አይደል የሚለው። እሱ ግን አብዝቶ ምን አደረገ? ይኸውልህ የሚያወራ ይጠፋ ይመስላል። አሁን እዚህ ቀራጭ ቤት ይገባል፣ እዚህ ደካ፣ እዚህ ሌባ ቤት ይገባል የሚል እኮ አለ። ግን ገባ። እሱ ከገባ ምን ትፈልጊያለሽ?
የአንቺ ጩኸት ወደ እሱ ከደረሰ ምን ትፈልጊያለሽ? ነካ አድርገውና ጩኸቴ እሱ ጋር እንዲደርስ ነው የምፈልገው በሉት። እሱ እስኪመልስልኝ በሉት። እኔም መጮሄን አላቆምም። እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ይላችኋል፣ ለጩኸታችሁ የሚሆን መልስ አዘጋጀውላችኋል። ማነው አንድ ሰው አሜን የሚለኝ? አንድ እግዚአብሔር መለሰልኝ በሉ ባካችሁ። አሜን። እግዚአብሔር መለሰልኝ በሉ። አንዴ ሁሉም ሰዎቹ ከፍ ያድርግና ወደ ላይ የኔ አምላክ በሉ እስኪ፣ ጥያቄን በሉ መለሰው በሉ፣ የኔን ነገር በሉ እስኪ ቀየረው። በነገር ላይ ጩኸትህ መጮህህ መሆን ያለበት እስክታገኘው ነው። አሜን። ዘመን ስለቆጠረ የምታቆሙት ጩኸት ሊኖር አይገባም። አሜን በሉ። ጊዜ ስለሄደ የምታቆሙት ጸሎት የለም፣ የምታቆሙት ጩኸት የለም። እስክትቀበሉ ጩሁ። እስኪ እስክቀበል ጮኻለሁ በሉ። እስኪይዝ በሉት። እስኪ አጠገብ ያለው ሰው እስኪይዝ በሉት። መጮሄን አላቆምም። የተቀደሰውን እኮ ለውሾች መስጠት አይገባም አላት አይደል? ያቺ ሴት ክብር፣ አንተ ግን የምትገርም ሴት ነች አይደል? ክብር ለጌታ ይሁን። ያቺ ሴት እዚህ ይላችኋል፣ አልሰጥም አላት። ግድ የለም ስጠኝ አለችው። ዞር በይ ሲላት በፍጹም ለቡችሎች አይገባም ሲላት ምን አለችው መሰላችሁ? በጣም የምትገርም ሴት። ቡችሎች ራሱ ውሾች አያቸው፣ ቡችሎች ራሱ ከጌቶቻቸው የተረፈው ፍርፋሪ ምን ይላሉ? ስለዚህ ግድ ነው አለች። አንተ እንግዲህ እስክትቀበለው እስክትይዘው ድረስ ጩኸትህ መቆም የለበትም። ነካ አድርገው ጩኸትህ መቆም የለበትም በሉት። ቆይ ባጭሩ ልንገራችሁ፣ በሰላም ቁጭ ያላችሁት ሰማዩን ሳታዩት አሁን እዚህ ነው ያላችሁት። ሰማዩን ሳታዩት አንድ መብረቅ ጉጉጉጉ ቢል ምንድን ነው የምትሉት? አሁን ምን ሊል ነው? አታውሩም እንዴ? ምን ሊል ነው? ሰማዩን አላየሽውም፣ በሰማሽው ድምፅ ግን ምን ሊል ነው? አያችሁ፣ በህይወታችሁ ውስጥ ብዙ አይነት ጩኸቶች እንዳሉ ታውቃላችኋል። ሰይጣን የሚጮኸው አለ፣ ክፉ ሰዎች የሚጮሁ ጩኸት አለ መጥቶ። እነዚህ ሁሉ ጩኸቶች የሚገርማችሁ ነገር ኢየሱስን አያስቆሙትም። ኢየሱስን የሚያስቆመው ጩኸት ወደ ኢየሱስ የሆነ ጩኸት ነው። ዛሬ ወደ እሱ ከሆነ ጩኸቱ እሱ ደግሞ ይመልስላችኋል። እስቲ ይመልስልኛል በሉ አንዴ። ነካ አድርጉትና ስለማያልፈኝ በሉት፣ ስለሚመልስልኝ ከመጮህ በሉት አልቆምም፣ አላቋርጥም፣ እጮሃለሁ በሉ። በኢየሱስ ስም ለጩኸታችሁ ጌታ መልስ አዘጋጀ። ለጩኸታችሁ እግዚአብሔር መልስን አዘጋጀ።